صوتك دوما يطرب روحي ويبدد ظلمة أحزاني.
بسم الله الرحمن الرحيم። ውድ የተከበራችሁ ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰን መጥተናል። እንግዲህ እውቀት በጣም ወሳኝ መሆኑን እየተነጋገረን ነበር። በተለይ በተለይ ለወጣቶች እየተናገርኩ ነበር እና ወጣቶች ትልቅ አደራ የምንባባለው ነገር ምንድነው? ሸሪዓዊ እውቀትን መዘንጋት የለብንም የሚል ነው። የተለያዩ ሸሪዓዊ እውቀቶች እኛን ይጠብቃሉ። ወጣቶች ዛሬ ዓቂዳ ሊጠበቅ የሚችለው በእውቀት ነው። ሰላት ሊሰገድ የሚችለው በእውቀት ነው። ማንኛውም ነገር ሸሪዓዊ የሆነ ነገር መስራት የምትችለው በእውቀት ነው። እውቀት የለም ማለት እስልምና የለም ማለት ነው። እና እውቀትን ወደ ዑለማዎች ሄደን መውሰድ አለብን። ዑለማዎችን ማክበር ማለት ስናገኛቸው እጃቸውን መሳም ብቻ አይደለም። በእርግጥ ከነሱ እውቀት መውሰድ ነው። የበለጠ ለዑለማዎች ትልቅ ቦታ እንስጥ ከተባባልን መስጂድ ውስጥ እኮ እየተቀመጡ ነው፣ ሐለቃ እያስተማሩ ነው። ወደ እነርሱ ገብተን ከእነርሱ እውቀት እንውሰድ። ለዑለማዎች ትልቅ ቦታ ሰጥተነዋል የምንለው የዛን ጊዜ ነው ማለት ነው። ዓቂዳ፣ ዒልም አልዓቂዳ፣ የዓቂዳ ትምህርት አለ፣ የፍቅህ ትምህርት አለ፣ ብዙ ብዙ የትምህርት አይነቶች አሉ፣ ሸሪዓዊ ትምህርቶች ማለት ነው። ሙስጠላህ አልሐዲስ የሚባል ተፍሲር አለ፣ ሐዲስ አለ። በጣም ብዙ የሆኑ እውቀቶችን መውሰድ እንችላለን ከዑለማዎች። በተለይ በተለይ ደግሞ እዚህ ጋር መናገር የምፈልገው ማለት ነው በእኛ በሀገራችን ያሉ ዑለማዎች መውሱዕ ወይም ደግሞ በጣም ብዙ የሆኑ የእውቀት የእስልምና እውቀት ዘርፎችን ያካትቱ ነው ማለት እንችላለን። ወላሂ አንድ ዓሊም ዘንድ ሄደህ የናሁ እውቀት ታገኛለህ፣ የሰርፍ እውቀት ታገኛለህ፣ ተፍሲር ከሱ ትማራለህ፣ ዓቂዳ ከሱ ትማራለህ፣ ብዙ ትምህርቶችን ከሱ ትወስዳለህ። ይህን ሁሉ ከተዘጋጀልን በኋላ በዚህ አይነት ሁኔታ ከቀረበልን በኋላ ይህንን እውቀት እንወስዳለን ወይስ አንወስድም? እሱ እናንተ የምትመለሱት ምላሽ ነው። ሌላው ደግሞ አንድ መነሳት ያለበት ነጥብ አለ፣ አካዳሚክ ትምህርት ባልነው ላይ ማለት ነው። እዚህ ጋር መነሳት ያለበት አንድ ነጥብ ምንድነው? አንዳንድ ሰዎች እንደሚያስቡት ከሸሪዓ የወጣ ነገር ስለሆነ አስፈላጊ አይደለም የሚል አመለካከት ሊኖራቸው ይችላል፣ አካዳሚክ ትምህርት ማለት ነው። እዚህ ጋር መነጋገር ያለብን እስልምና ሻሚል ወካሚል አጠቃላይ የሆነ ነገራቶችን ሁሉ ያጠቃለለ ነው። ጥሩ የሆነን ነገር ጥሩ ነው ብሎናል እስልምና፣ መጥፎ የሆነውን ነገር መጥፎ ብሎ ገልጾልናል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ጥሩ ነገር አይተው ወደዛ ጥሩ ነገር ሳያዙን አላለፉም። መጥፎን ነገር አይተው ከዛ ከመጥፎ ነገር ሳይከለክሉን አላለፉም። እስልምና አንድ አስል አለው፣ አንድ መሰረት አለው ማለት ነው። ምንድነው እስልምና? በመጀመሪያው ባሳለፍነው ነጥብ ውስጥ ማለት ነው፣ ባለፈው ሳምንት ባሳለፍነው ነጥብ ውስጥ ከ779 በላይ ስለ እውቀት የተናገረው እስልምና ማለት ነው። በቁርአን ውስጥ የምናገኘው ነው። ከ779 በላይ ስለ እውቀት የሚዳስሱ ቃላቶችን በቁርአን ውስጥ እናገኛለን። ከዛም በስተፊት ቁርአን መጀመሪያ ጊዜ ሲመጣ አንብብ የሚልን ትዕዛዝ ይዞ ነው የመጣው። ከዚህ ሁሉ በኋላ እስልምና ሸሪዓዊ የሆነን እውቀት ቢሆን እንጂ ሌላን እውቀት ይቃረናል ብለን መናገር ተገቢ መስሎን አይታየኝም። እናም ተገቢም አይደለም። ምክንያቱም እዚህ ጋር አካዳሚክ ትምህርት ስንል እዚህ ጋር ጠቃሚ የሆነ እስልምናን የምትኸድምበት የተለያዩ እውቀቶች አሉ። ዳዋ እኮ በዛ ነገር ነው እኮ የሚተላለፈው። እስኪ ዕልም ሉጋ እንመለከት እስቲ፣ የቋንቋ ትምህርት ማለት ነው። የቋንቋ ትምህርት በእስልምና ውስጥ ትልቅ ቦታ አለው። ማንኛውንም ቋንቋ ተማር አንተ፣ ሀታ የሀገርህን የራስህን ቋንቋ ማለት ነው። አማርኛውን ትገነዘብ፣ ኦሮምኛውን ትማራለህ፣ ሌላውንም ቋንቋ ትማራለህ። ይህ ለምንድን ነው? እስልምና ለማድረስ ሲባል ማለት ለማስተላለፍ ሲባል። ነቢዩ ሰለላሁ ዐለይሂ ወሰለም እኮ ዘይድ ብን ታቢት ረዲየላሁ ዐንሁ ሱሪያንያና ወይም ኢብራይስጥ የግሪኮችን ወይም የኢብራይስጥን ቋንቋ እንዲማሩ እኮ ነቢዩ ዐለይሂ ሰላቱ ወሰላም ልከውት ነበር። ቋንቋ ትልቅ የዳዕዋ መንገድ መሆኑን መዘንጋት የለብንም። ይህንን ከተማርክ ነው ሀታ አላዋቂ ያልሆኑ ሰዎችን እስልምና ልታደርሳቸው የምንችለው። ወላሂ በአንዳንድ በአውሮፓ ሀገራቶች ውስጥ በተደረጉ ጥናቶች ስለ እስልምና ምን ታውቃላችሁ የሚል ጥናት ነበር ተደርጎ ማለት ነው። እና አንዳንድ ሰዎች ምን ይላሉ? እስልምና ማለት ሙስሊሞች ማለት ካዕባን የሚያመልኩ ሰዎች ናቸው። ድንጋይን ወይም የሆነን ጥቁር ድንጋይ የሚያመልኩ ሰዎች ናቸው። ወይም መሐመድን የሚያመልኩ ሰዎች ናቸው። የዚህን አይነት አመለካከት የያዙ ሰዎች አሉ። አውቀው ሳይሆን ሳያውቁ ማለት ነው። አንተ ቋንቋቸውን ተምረህ ይህንን መልእክት ካላደረስክላቸው ተጠያቂው ማን ነው? እነሱ ወይስ አንተ? ይህንን መዘንጋት የለብንም ማለት ነው። ወከዛሊክ እንደዚሁም ደግሞ እስልምናን የምትካድምበት የተለያዩ ትምህርቶች አሉ። ሐታ ጢብ፣ ስለ ሕክምና ብትማር፣ አንድ ኩልያ ገብተህ፣ ኩልየተ ጥብ ገብተህ ብትማር አንተ ምን ነው የምትጠቅመው? ህዝቡን ትጠቅማለህ እኮ። ዑለማዎች እንደውም እዚህ ጋር ሰራሐተን ያስቀመጡት ነገር አለ። እነ ኢማም ነወዊ ረሒመሁላህ፣ እነ ኢማም ሰምዓኒ ረሒመሁላህ፣ ሌሎችም ዑለማዎች ማለት ነው፣ ምን ይላሉ? ሸሪዓዊ ያልሆነን ወይም ከሸሪዓ የወጣ እውቀት ቢሆንም እንኳ እስልምናን የምትኸድምበት እስከሆነ ድረስ ያንን ነገር መማር ፈርደል ኪፋያ ነው ይላሉ። ከሙስሊሞች የተወሰኑ ሰዎች ያንን ነገር ካልተማሩ ሙስሊሞች እንዳጠቃላይ ተጠያቂ ነው የሚሆኑት ይላሉ። ኧረ ከዛም በፊት ኢማም ሻፊዒ ረሒመሁላህ ስለ ሕክምና በሚናገሩ ጊዜ ምን ይላሉ? ضيعنا ثلث العلم፣ የእውቀትን ሶስት አንደኛውን አባከን ነው ይላሉ። ليس بعد الحلال والحرام علم أنبل من الطب ይላሉ ኢማም ሻፊዒ ረሒመሁላህ። ምን ይላሉ? ከሐላልና ከሐራም እውቀት በኋላ ማለት ነው። ይሄ ነገር ሐራም ነው፣ ይሄ ነገር ሐላል ነው ብለህ ከምትለይበት እውቀት በኋላ እንደ ጢብ ደስ የሚለኝ በጣም ጥሩ የሆነ እውቀት የለም ይላሉ። ወላኪን ገለበና ዐለይህ ልየሁድ ወነሳራ፣ ነገር ግን አይሁዶችና ነሳራዎች በዚህ ነገር አሸንፈውናል ይላሉ ኢማሙ ሻፊዒ ረሕመቱላሂ ዐለይህ ማለት ነው። ከዛሊክ አንተ ሀገርን ሐታ አገርህን እጠቅምበታለሁ የምትለውን፣ ከዚህም አልፈ እስልምናን እጠቅምበታለሁ የምትለውን እውቀት መውሰድ አለብህ። ያለዚህ እኮ ሊሄድ አይችልም። በዚህ አዱንያ ላይ እኮ ለእስቲዕማር ነው የተፈጠርነው ማለት ነው። ወስተዕመረኩም ፊሃ ይላል አላህ ስብሓነሁ ወተዓላ። በዚህ ምድር ላይ የተፈጠርነው ለዚህ ነው። እና ሐታ በነቢዩ ዓለይሂ ሰላቱ ወሰላም ጊዜ እኮ ነበር የእውቀት ሌላ ሌላ ባህሪ ተላብሶ ነበር እንጂ እኮ ያው ነው እኮ። ዛሬ እኮ ጃሚዓ ወይ ዩኒቨርሲቲ ውስጥ ገብተህ እኮ በተለያዩ በአረብ ሀገራት ውስጥ እኮ እስልምናን ትማራለህ እኮ። እንደዛው በነቢዩ ዓለይሂ ሰላቱ ወሰላም ጊዜ የእውቀት በምን አይነት መልክ ነበር የሚሰጠው? በመስጂድ ውስጥ ነበር የሚሰጠው። በሆነ በተለያዩ ማህበራዎች ውስጥ ነው የሚሰጠው በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ ማለት ነው። ነገር ግን ዛሬ ሁኔታው ተቀይሮ ተሻሽሎ በዚህ አይነት በጃሚዓ መልክ ማለት ነው በዩኒቨርሲቲ ውስጥ ትማራለህ። ወከዛሊክ በነቢዩ ዓለይሂ ሰላቱ ወሰላም ጊዜ የጥብ ትምህርት ነበር፣ medicine ማለት ነው። ይማሩ ነበር፣ ሰሓባዎች ያውቁ ነበር። አይሻ ረዲየላሁ ዐንሃ كانت تداوي الناس፣ የነቢዩ ዓለይሂ ሰላቱ ወሰላም ባለቤት ማለት ነው። ሰዎች ለሰዎች መድኃኒት ትሰጥ ነበር። ጥብ ማለት ይሄ ነው፣ ሌላ አይደለም ማለት ነው። ነገር ግን የተሻሻለ መጥቷል። ወአንቱም ተዕሪፉን ኩቱብ ሱነን፣ የሱነኖችን መጽሐፍ ብንመለከት ሐታ ኪታቡ ጥብ ተብሎ ተጽፏል። ነቢዩ ዓለይሂ ሰላቱ ወሰላም እኮ ስለ ጥብ እኮ ተናግረዋል። ስለ ሕክምና እኮ ተናግረዋል። ስለ ሐበተ ሰውዳ አልተናገሩም እንደ ነቢዩ ሰለላሁ ዐለይሂ ወሰለም? ይሄ በእስልምና ውስጥ ያለው ስለ ጥብ ነው ነቢዩ ዓለይሂ ሰላቱ ወሰላም የተናገሩት። ብዙ ሐዲሶችን ተናግረዋል። በዛ ላይ ተንተርሰው አጥብ ነበዊ የተሰኘ መጽሐፍ ኢብኑል ቀይም አስቀመጡ። ሌሎችም ዑለማዎች አስቀመጡ። ኧረ የተለያዩ ዑለማዎች እኮ በጣም እነሱ ከራሳቸው ያመጡ እውቀት አለ። ሐታ ዑለማ አልኢስላም ማለት ነው። እነ ኹልዱንን ታውቃላችሁ፣ ታላቅ የአፍሪካ ዓሊም ናቸው። ዒልም አልእጅቲማዕ የተሰኘን እውቀት መጀመሪያ ጊዜ ያመጡትና የመሰረቱት እነሱ ናቸው፣ የጻፉትም እነሱ ናቸው። ይህ እንግዲህ ከሸሪዓ እውቀት በጣም የወጣ እውቀት ነው። ማለት ሸሪዓ የሚደግፈው እውቀት ቢሆንም አንተ አላህን የምታመልክበትና አላህን የምትታዝበት የምትከላከልበት ነገር አይደለም ማለት ነው። ዒባዳ ነክ አይደለም ማለት ነው። እና ዒልም አካዲሚ ብለው አንዳንድ ሰዎች የሚጠሩት ትምህርት በጣም ወሳኝ መሆኑን መዘንጋት የለብንም ማለት ነው። እና በዚህ ላይ የሚመጡ ሽብሃቶችን መቃረን መቻል አለብን ነው። ይሄ በዛኑ ጊዜ የነበረ ሌላን ባህሪ ተላብሶ በአሁኑ ጊዜ ያለ እውቀት እንጂ ሌላ ከሸሪዓ የወጣ ወይም ሸሪዓውን የሚጻረር እውቀት አይደለም። ያኺ አንተ እኮ ዛሬ እኮ እስልምናን እኮ በዚህ አይነት መልክ መኻደም ትችላለህ እኮ። ዛሬ computer science ገብተህ ትማራለህ። ምን ያክል እስልምናን ትኻድማለህ? እስቲ በዚህ ንያን ብቻ አስተካከል። إنما الأعمال بالنيات ይላሉ ነቢ ሰለላሁ ዐለይሂ ወሰለም። ስራ እኮ በንያ ነው፣ በሀሳብ ነው ይላሉ። አንተ አንድን ነገር ስትወስድ مهما أخذت፣ ምንም ያክል በምንም አይነት መልክ ብትወስደውም ማለት ነው፣ ወሰድከው አገኘኸው፣ ነገር ግን ንያህን አስተካከል። እስልምና ከዛ በኋላ እስልምናን ትኻድምበታለህ፣ በዚህ እውቀት እስልምናን ትረዳበታለህ ማለት ነው። እና እንደውም በጣም ወሳኝ መሆኑን መዘንጋት የለብንም። ዑለማዎች ሰራሐተን ያስቀመጡት ኢማም ነወዊ ረሒመሁላህ አልመጅሙዕ በተሰኘ መጽሐፋቸው ውስጥ ማለት ነው። ወከዛሊከ ሰንዓኒ ረሒመሁላህ፣ ኢማሙ ሰንዓኒ፣ ሌሎችም ዑለማዎች ኢማሙ ሻፊዒን ንግግር እንዳትዘንጉ። እነዚህ ታላላቅ ዑለማዎች ወሳኝ መሆኑን ነው የተናገሩት። ከሸሪዓ ወይም አላህን ከምናመልክበት እውቀት ወጣ ያለን እውቀት ራሱ ለእስልምና መኻደም ራሱ በጣም ወሳኝ መሆኑን ከመናገራቸው የተነሳ ፈርደል ኪፋያ እያንዳንዱ ሰው ላይ ግዴታ ነው ባንልም በተወሰኑ በከፊል ሰዎች ላይ ግዴታ ነው የሚሆነው። እንደ አጠቃላይ ሰዎች ትተው ከሆነ ተጠያቂ ይሆናሉ ብለው ነው ነቢዩ ዓለይሂ ሰላቱ ወሰላም ዑለማዎች የተናገሩት ማለት ነው። እና እዚህ ላይ የተወሰነ ነገር ካልን መጨረሻ ላይ አንድ መነሳት ያለበት ነጥብ ምንድን ነው? በምን አይነት መልኩ ነው ወደዚህ እውቀት ልንደርስ የምንችለው የሚለው ነው። እንግዲህ አህምያውን ወጣቶች ተነጋግረናል። እስልምና ውስጥ እውቀት ትልቅ ቦታ እንዳለው ተነጋግረናል። ነገር ግን ما هو سبيل الوصول إلى العلم፣ ወደ ዒልም የመድረሻው መንገድ ምንድን ነው የሚለው ደግሞ ስንነጋገር ወደ ዒልም የምንደርሰው አንደኛ ንያችንን ማስተካከል በጣም ወሳኝ ነው የሚሆነው። ንያውን ያላስተካከለ ሰው እውቀትን ይወስዳል እንጂ ሊጠቀምበት አይችልም። ምናልባት በዚህ አዱንያ ሊጠቀምበት ይችላል። ነገር ግን ዱንያዊ የሆነ ከነገ በኋላ የሚሄድ ጥቅም ነው የሚጠቀመው ማለት ነው። አኽራዊ የሆነ ዘለዓለማዊ የሆነ ህይወት ሊደሰት አይችልም። ስለዚህ ንያችን ማስተካከል አንደኛ የዕልም ማግኛ መንገድ ነው ማለት ነው። ሌላው ደግሞ አላህን ስብሓነሁ ወተዓላ መፍራትም በጣም ወሳኝ ነው። አላህ በሱረቱል በቀራ ውስጥ ምን ይላል? ወተቁላህ ወዩዓልሙኩም ላህ። አላህን ፍሩት፣ አላህ ያስተምራችኋል። አላህን ተጠንቀቀው፣ አላህን ፍራው፣ አላህ እውቀትን ይጨምርልሃል። ይህም ዕልምን የምናገኝበት መንገድ ነው። ወከዛሊክ ኢማም ሻፊዒ ረሒመሁላህ ምን ይላሉ? ሸከውቱ ኢላ ወኪዕን ሱአ ሒፍዝ ይላሉ። ወኪዕ ወደሚባል፣ ወኪዕ ኢብን አልጀራህ የሚባል ሼኻቸው ነው። ወደ እነሱ ቅሬታ አቀረብኩ ይላሉ። ምንም ቅሬታ አቀረብኩት? ነገራቶችን እማራለሁ፣ ወስዳለሁ፣ ሸሪዓዊ የሆነ እውቀት ሊሆን ይችላል፣ ሌላም ሊሆን ይችላል፣ መሸምደድ አልችልም። ፈአርሸደኒ ኢላ ተርኪ ልመዓሲ፣ ወንጀልን ተው አሉኝ። ወአኽበረኒ ቢአነ ልዕልመ ኑሩን፣ እውቀት ብርሃን ነው አሉኝ። ወኑሩ ላሂ ላ ዩህዳ ሊዓሲ፣ የአላህ ብርሃን ደግሞ ለአመፀኛ ወይም ለወንጀለኛ አይሰጥምና ከወንጀል ተቆጠብ፣ አላህን ፍራ ብለው መከሩኝ ይላሉ። እና ወደ እውቀት የምንደርስበት ብዙ መንገዶች አሉ። ኢንሻአላህ ቀጥሎ የሚመጣው ፕሮግራም ውስጥ የተለያዩ ነጥቦችን አንስተን እናያለን። ይህንንም ወደ እውቀት የምንደርስበት መንገዶችን ኢንሻአላህ ሰፋ ባለ ሁኔታ የሚመጡት ፕሮግራሞች ውስጥ እንዘረዝራለን። ወከዛሊክ ሰለፎቻችን ረድዋኑላሂ ዐለይሂም የኛ ተምሳሌቶች፣ ነማዚጆች፣ የኛ ምሳሌዎች በእውቀት ውስጥ ያሳለፉት ታሪክ ምንድን ነው የሚለውን ኢንሻአላህ በሌላ ተመሳሳይ ፕሮግራም እስከምናይ ድረስ ውድ የተከበራችሁ ተመልካቾቻችን እዚሁ ዛሬ ለማቆም እንገደዳለን። የአላህ ስብሓነሁ ወተዓላ ፍቃድ ሆኖ የሚመጣው ሳምንት በሌላ ተመሳሳይ ፕሮግራም እስከምንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ولدي ريحانة وجداني، من أجلك أعزف ألحاني، صوتك دوما يطرب روحي ويبدد ظلمة.